አቤት፣ ምን ልርዳሽ?
ምንም አትረጂኝም። የቤቱን ባለቤት ፈልጌ ነበር።
የዚህ ቤት ባለቤት እኔ ነኝ።
ኧረ እባክሽ ሚሉሽን ባልሰማሽ ገበያ ባልወጣሽ አሉ።
ምን እንደፈለግሽ የማትናገሪ ከሆነ በሩን ልዘጋው ነው።
ቆይ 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 ቆይ፣ እሺ ሳሚ ማናገር ፈልጋለሁ፣ ጥሪልኝ።
ምን ነው በሰላም?
አዎ በሰላም፣ እሱን ማናገር ፈልጌ ነው።
እሺ ነይ ግቢ፣ ነይ ግቢ፣ ነይ።
ቤቲ ምን ትሰሪያለሽ እዚህ?
አንተን ፈልጌ ነው፣ ማውራት አለብን።
እና በስልክ ማውራት አይቻልም ነበር እንዴ?
በስልክ የሚወራ ነገር አይደለም።
ምን ነው የተፈጠረ ነገር አለ እንዴ?
ኧረ ምንም የለም። ቆይ አንድ ጊዜ ላናግራትና እመለሳለሁ።
አይ አይ አይ፣ እዚሁ እንድናወራ ነው የምፈልገው። እስከ መች ነው ድብብቆሽ የምንጫወተው? እውነቱን ትነግራታለህ ወይስ እኔ ልንገራት?
ስለምን እውነት ነው የምታወሩት?
ምንም አይደለም የኔ ቆንጆ። ቆይ አንቺ ውስጥ ግቢና እኔ እነግርሻለሁ። እሺ ቤቲ፣ ግን ለብቻችን ብናወራ አይሻልም ይሄ ነገር?
ምን ለውጥ ያመጣል? ከዚህ በኋላ እውነቱን መደበቅ አልችልም፣ ምክንያቱም እርጉዝ ነኝ።
ምን?
አዎ፣ ምን ነው ሰው ሁሉ እንዳንቺ ዘረቢስ ነው እንደሚመስልሽ?
ቤቲ ቆይ ትንሽ ተረጋግተሽ ብትጠብቂ ምን አለበት?
ከዚህ በላይ እንዴት ልታገስ?
ቆይ ግን ይሄን ሁሉ ነገር እማዬ ታውቃለች?
አዎ እንዲህ እንደውም ቤቱን ያሳየችኝ እኮ እሷ ነች። ውጭ ቆማለች። እንደውም ልጥራት።
ወይ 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 እማዬ!
ቆይ እንደውም ይዣት ልምጣ።
መቅዲ ምን እያደረግሽ ነው?
አፍ አውጥተህ ውጪ እስከምትለኝ መጠበቅ ያለብኝ አይመስለኝም።
ይቅርታ መቅዲ፣ እኔ ልጅ እንዲኖረኝ እፈልጋለሁ። እናቴንም እያየሻት ነው። የልጅ ልጅ ሳላሳያት አንድ ነገር ብትሆንብኝ ጸጸቱን አልችለውም።
ሳሚ፣ ለእኔ እኮ ማስረዳት አይጠበቅብህም። ሲጀመር ያለቀ ጉዳይ ነው።
ታዲያ ምን ማድረግ ነበረብኝ? እሺ አንቺም ልጅ ልትሰጭኝ አልቻልሽም።
አንተም እንደዚህ አልከኝ።
ማለቴ ያው ቤቲም አርግዛለች። ችግሩ ያለው ማጋ እንደሆነ ግልጽ ነው ብዬ ነው። ይኸውልሽ መቅዲ፣ አንዳንዴ ህይወት እንዳሰብነው አይቀጥልም። እውነታውን ደግሞ መቀበል አለብን። 2 ዓመት ሙሉ ሞከርን፣ ግን ምንም ነገር የለም። መቼም ዘላለም በተስፋ ብቻ አንኖርም። ማርገዝ ካልቻልሽ ደግሞ አልቻልሽ።